በዚህ መንገድ ካቀፈችህ እመነኝ ተማርካብሃለች። መተቃቀፍ ከሚሰጠው አስደሳች ስሜት በተጨማሪ ቃላት ከአንደበታችን ሳናወጣ እጅግ ኃይለኛና ጠቃሚ መልእክቶችን የምናስተላልፍበትም መንገድ ነው። በመተቃቀፍ ውስጥ ብዙ አይነት ስሜቶቻችን ይገለጻሉ። ታዲያ አንተም ማወቅ ያለብህ ነገር ሁሉም አይነት አስተቃቀፎች ተመሳሳይ አይነት ዓላማ እንደሌላቸው ነው። ከዚህ በመቀጠል የተለያዩ አይነት አስተቃቀፎችና ትርጉማቸውን አጠር አድርገን የምንመለከት ይሆናል። ቁጥር 1፣ ረዘም ያለ አስተቃቀፍ። ብዙ ሴቶች እንደዚህ አይነቱን አስተቃቀፍ የሚሰጡህ የናፍቆታቸውን ጥግ ለመግለጽ ሲፈልጉ ብቻ ነው። ለምሳሌ የዚህ አይነቱን አስተቃቀፍ ለረጅም ጊዜ ያላገኘናቸው የቤተሰቦቻችን አባላት በተለይም አያትና እናቶቻችን የሚሰጡንን የአስተቃቀፍ አይነት የመሰለ ነው። በዚህ አይነቱም አስተቃቀፍ የናፈቀች ሴት ወደ ራሷ ሳብ እንዲሁም ጠበቅ አድርጋ ረዘም ላለ ጊዜ የምታቆይህ ሲሆን በዚህ ውስጥም እውነተኛ ናፍቆትና ፍቅር የሚተላለፍበት እጅግ አስደሳች የመተቃቀፍ አይነትም ነው ይባላል። ይህም ታዲያ ምን ያህል እንደምታስብልህ ለማሳየትና በሕይወቷ ውስጥም በጣም እንደምትፈልግህ ነገር ግን ምን ብላ መናገር እንዳለባት አለማወቋንም ሊያሳይህ ይችላል። ቁጥር 2፣ የትህትና አስተቃቀፍ። ይህ አስተቃቀፍ ለስራ ባልደረቦችህ፣ ለጓደኞችህ አሊያም ደግሞ በቅርበት ለምታውቃቸው ሰዎች የምትሰጠው የአስተቃቀፍ አይነት ነው። በዚህ አይነት አስተቃቀፍ ውስጥ የሁለቱ ሰዎች ሰውነት በስሱ የሚነካካ ሲሆን ከታች ያለው የሰውነት ክፍል ግን እጅግ የተራራቀ ነው። ይሄ በጓደኝነት ውስጥ እጅግ ጤናማ የሆነ መልእክት ያለው ሲሆን ከምትወዳት ወይንም ደግሞ date እያደረካት ካለች ልጅ ግን የዚህ አይነት አስተቃቀፍ ካጋጠመህ ወንድሜ የኋላ ማርሽ አስገብተህ ከአጠገቧ ዞር እንድትልላት የመፈለጓ ምልክት ሊሆን ስለሚችል በጥንቃቄ አስተውለው። ቁጥር 3፣ ከኋላ ማቀፍ። ይሄ ድንገተኛ አሊያም ደግሞ የ surprise አስተቃቀፍ ሲሆን ይህን የመሰለ አስተቃቀፍ ሲያጋጥምህ ሳታስበው ፈገግ እንድትል ያደርግሃል። በመሆኑም አንዲት ሴት ከኋላ ስታቅፍህ ላንተ ያላትን ፍቅርና ካንተ ጋር አስደሳች ጨዋታ መጫወት መፈለጓን እንዲሁም አንተን በማግኘቷ ምን ያህል ደስተኛ እንደሆነችና በሕይወቷ በፍጹም ልታጣህ እንደማትፈልግ ለመግለጽ ቃላት ጉልበት ያጡ ሲመስላት የምትጠቀምበት የተለየ የመልእክት ማስተላለፊያ መንገድ ነው። ቁጥር 4፣ ጥብቅ አስተቃቀፍ። በዚህ አስተቃቀፍ ሴት ልጅ ወደ ራሷ ሳብ እንዲሁም ጠበቅ አድርጋ ባለ በሌለ ኃይሏ በማቀፍ ምን ያህል እንደምታስብልህና እንደምትጠነቀቅልህ ትነግርሃለች። ለምሳሌ ጓደኞችህ ለረጅም ጊዜ ሳያገኙህ ከቆዩ ይህንን አስተቃቀፍ በመስጠት ናፍቆታቸውን ይገልጻሉ። ይህ ሰላምታ ሲሰጥህ ሁሌም ቢሆን ልብን የሚያሞቅ ስሜት አለው። ምናልባትም ከዚህ በኋላ ደግሞ የማያገኙህ እስኪመስልህ ድረስ ያቅፉሃል። በፍቅር ግንኙነት ውስጥም ስትሆን ይህ አስተቃቀፍ የፍቅራችሁን ጥግ የመግለጽ ኃይለኛ ጉልበት እንዳለው እወቅ። ቁጥር 5፣ እጅን በማቆላለፍ ማቀፍ። ይህ አስተቃቀፍ እጅን ትከሻና ማጅራት አካባቢ ላይ በመቆላለፍ ወይንም ደግሞ በመጠምጠም የሚሰጥ ሰላምታ ሲሆን ይሄም ሁለት ትርጉሞች አሉት። በሁለት ፍቅረኛሞች መሃል የዚህ አይነት አስተቃቀፍ ልውውጥ ሲኖር ሰላምታውን የሰጠው አካል ኃይለኛ የመፈለግ ስሜት እንዳደረበት ያሳያል። እንዲሁም በዚህ አስተቃቀፍ ውስጥ ያቺ ሴት በአንተ ፍቅር አቅሏን መሳቷን ቁልጭ አድርጎ ይናገራል። ነገር ግን ይህንን የመሰለ አስተቃቀፍ ከቤተሰቦች አካል ከአንዱ ከደረሰህ ትርጉሙ አንተን ለመጠበቅ፣ ከምንም ነገር ለመከላከል እንዲሁም በአንተ ምን ያህል ደስተኛ እንደሆኑና ለአንተ የሚሰጡትንም ትልቅ ቦታ ያሳያል። ቁጥር 6፣ ፈጣን አስተቃቀፍ። የዚህ አይነት አስተቃቀፍ የምንለዋወጠው አብሮን ያለውን ሰው ማቀፍ ፈልገን ነገር ግን በቂ ጊዜ ባለመኖሩ የምንሰጠው አስተቃቀፍ ነው። ብዙ ጊዜ ይህ አስተቃቀፍ በተሳሳተ መልኩ ይተረጎማል። ከፍላጎት ማጣት አሊያም ደግሞ ለዛ ሰው ዝቅተኛ አመለካከት እንዳለን ተደርጎ ይታሰባል። እውነታው ግን ያ አይደለም። ለምሳሌ በዚህ አስተቃቀፍ ውስጥ የምታቅፍ ሴት ፊት ላይ ምንም የተቀየረ ወይንም ደግሞ የመከፋት ስሜት አይታይም። ብቻ ጊዜ ስለሌላት፣ ስለረፈደባት አሊያም ደግሞ በጣም ስለቸኮለች ብቻ ፍቅሯን በዚህ መልኩ ለመግለጽ ተገዳ ሊሆን ይችላል። ቁጥር 7፣ የዳሌ አካባቢ አስተቃቀፍ። የዚህ አይነት አስተቃቀፍ ብዙ ጊዜ በፍቅረኛሞች መሃል የሚደረግ ሲሆን ይህም የሴቷን ዳሌ ወይንም ወገብ ወደ ራስ ሳብ በማድረግ ከወገብ በታች ተጠባብቆ አሊያም ደግሞ ተለጣጥፎ በፍቅር አይን ላይን በመታየት የሚቆዩበት ነው። ይህ አስተቃቀፍ ለሁለታችሁ ቀጣይ ጉዞ በር የሚከፍት ሲሆን ብዙ ጊዜ ከዚህ አይነት መተቃቀፍ በኋላ ከንፈር ለከንፈር መሳሳም ይከተላል። ከዚህ በኋላ ምን ሊከሰት እንደሚችል እንግዲህ ላንተ ተወዋለሁ። ቁጥር 8፣ የአይን ላይን አስተቃቀፍ። በዚህ አይነት አስተቃቀፍ ውስጥ ከላይ እስከታች ሰውነታችሁ ተጋጥሟል።
እጅ ለእጅ ተያይዛችኋል። አፍንጫና አፍንጫችሁ ተነካክቷል። እንዲሁም አንዳችሁ የሌላችሁን አይን ውስጣቸውን እያነበባችሁ በሚመስል ሁኔታ ትመለከታላችሁ። ይህ አስተቃቀፍ ለባልና ሚስት አሊያም ደግሞ ለፍቅረኛሞች ብቻ የተሰጠ። በዚህ አይነት አስተቃቀፍ ውስጥ በእሷ አይን ውስጥ አልፈህ አእምሮዋን መሰለልና ላንተ ያላትን ፍቅር መመልከት መፈለግህንም ያሳያል። እንግዲህ የእነዚህን አስተቃቀፎች አይነትና ትርጉማቸውን በትክክል ካወቅክ በኋላ እሷን የግልህ ለማድረግ ሶስት ወሳኝ ነገሮች ይቀሩሃል። እስቲ አጠር አድርገን እንመልከታቸው። አንደኛ፣ ወንዳ ወንድነት። የምትገባበት ነገር፣ የምታልፍበት መንገድ በብዙዎች አስፈሪ እንዲሁም አይደለም ላልሞከረው ላየውም ከባድ ጭንቀት የሚለቅ ሊሆን ይችላል። ወንዳ ወንድ ግን ደፋር ነው። ምንም አይነት ውጤት ቢመጣም ያላየውን ነገር ለመሞከር ድፍረት አለው። ደፋርነት ስነ ልቦና ነው። ወንዳ ወንድ አስተሳሰቡ በልበ ሙሉነት የተቃና ስለሆነ ምንም ነገር ከመሞከር ራሱን አይገድም። ለምሳሌ ሰውነቱን ጠንካራና ማራኪ ለማድረግ ጂም መጀመር ይኖርበታል። ነገ ለመጀመር ከወሰነ ጠዋት ተነስቶ ወደ ጂም ለመሄድና ሰርቶት የማያውቀውን እንቅስቃሴ ለማድረግ ምንም አይፈራም። የማያውቀውን ነገር ይጠይቃል። በጂም ውስጥ ያሉትን ሰዎች ይተዋወቃል። በዚህም ድፍረቱ ከወራቶች በኋላ ጥሩ አቋምና ብዙ የጂም ጓደኞችን ያፈራል። ሁለተኛ፣ ሰዎችን ማክበር። ወንዳ ወንድነት ክብር፣ ክብር ደግሞ በማክበር ይገኛል። ወንዳ ወንድ ሌሎችን በማክበር ይታወቃል። ራሱን ማክበሩም ሌሎችን ለማክበር ይረዳዋል። ወንዳ ወንድ ማለት ሌላውን የሚያጣጥል፣ በዙሪያው ባሉት ላይ ራሱን አግዝፎ ሌሎችን የሚያሳንስ ማለት አይደለም። ወንዳ ወንድ የዕድሜ እኩዮቹን ያከብራል፣ ለታላላቆቹም ደግሞ ይታዘዛል። ሶስተኛ፣ ጠንካራ ስነ ልቦና ይኖርህ። ወንዳ ወንድነት በአካል ላይ የሚገለጥ ነው፣ በአቋም እንዲሁም በንግግርና በድርጊት። ይሄ በአካል ላይ የሚታየው ማንነት ግን ስነ ልቦና የወለደው መገለጫ ነው። ወንዳ ወንድ ስነ ልቦናው ሙሉና ጠንካራ ነው። ንግግሩን የሚናገረውና ለሚናገረው ነገር ቁጥብ የሚሆነው ደግሞ በስነ ልቦናው ምን መናገር፣ የት መናገር እንዳለበት የሚያውቀው እውቀት ስላለው ብቻ ነው። ከአቀማመጥ ጀምሮ አረማመድ የመሳሰሉት የወንድ ባህሪያት በአካሉ ላይ የሚታዩት በስነ ልቦናው ወንድ ነኝ ብሎ በማመኑ ብቻ ነው። አንተም ታዲያ ትክክለኛና ተገቢ የሆነ የወንድ ስነ ልቦና እንዲኖርህ ራስህን አስለምድ። እንዲሁም እነዚህን የወንዳ ወንድ ባህሪያት ከዚህ ደቂቃ ጀምሮ ያንተ አድርጋቸው። ምክንያቱም ከፊትህ ያለው ጊዜ ያንተን ወንዳ ወንድነትና ማንነት ይፈልጋል። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ ያበቃል። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።